ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ፣ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
አብዱ፣ ዛሬም ጉዳያችን የምርጫ ውጤትና አጠቃላይ ሪፖርት የምንጠብቅበት ወቅት ስለሆነ በዚሁ ጉዳይ ላይ ነው የምንነጋገረው። በአንተ በኩል ሰኔ 14 ቀን ምን ሆነ? ምን አየህ? በዚህ ምርጫ ጉልህ ሆነው የወጡ ጎደሎቻችን ምን ነበሩ? ጥሩ ጎኑስ ምን ነበረ? የምርጫ ጣቢያዎች ሁኔታ፣ የፓርቲዎቹ በተለይ ከምርጫ በኋላ፣ በተለይ እንደው ቢነሳ ደስ የሚለኝ እኔ የምርጫ ቦርድ transparent መሆን ምን ያህል ለዚህ እንደጠቀመ፣ በግልጽነት ችግሮቹን ሁሉ በየወቅቱ ይፋ ማድረጉ ለዚህ ለሂደት ብዙ የጠቀመ ይመስለኛል። እሱን የመራጩን ሕዝብ፣ የተፎካካሪዎቹን፣ የምርጫ ታዛቢዎችን፣ የሀገር ውስጥንም የውጭውንም እነዚህን ሁሉ ብታነሳ ደስ ይለኛል አብዱ።
እሺ፣ ሰኔ 14 ቀን 2013 እንደተመኘ ነው በዋነኝነት በሰላም አለፈ። እንደተመኘ ነው። ከዛም በላይ ህዝብ አንድ ላይ ገጠመ። ሰላሜ ይሻለኛል ብሎ ለወዳጅም ለጠላትም ማስመሰከረ ትልቁ ነገር። እከሌን እመርጣለሁ፣ እከሌን እመርጣለሁ ሁለተኛ ጉዳዩ ነበር። ሰላሜ ይሻለኛል ብሎ አንድ ላይ ገጠመ። አንድ ላይ ሲገጥም አይተናናቅም። ህዝብ ቤትም ቦታ ላይ ሃይማኖተኛውም ብሔርተኛውም ምኑም በአብዛኛው እንደዛ ይገጠመ እና የውጪ ሬዲዮኑን ስትሰሚ፣ የውጭ ታዛቢ ነኝ ባዩን ስትሰሚ፣ የውጭ ጉዳይ ሚኒስትሩን ስትሰሚ፣ እዚህ ኤምባሲዎቻችንን ስትሰሚ ሙልጭልጭ አሉ በኢትዮጵያ ህዝብ አቋም ምክንያት። ይሄ እንደ ወንዝ ድንጋይ አሳ እንደላሰው አስቸገረኝ ሰው በቃ ማን እንደላሳቸው አናውቅም።
ሙልጭልጭ እያለ
ብቻ ሙልጭልጭ አሉ። ምን እንደሚሉም አላወቅንም። እና የኢትዮጵያን ህዝብ ሳናደንቅ አናልፍም እስኪሉ ድረስ በኋላ ነግርሻለሁ። አንድ ቀንማ እኛ ምርጫ ዛሬ መርጠን ማክሰኞ ዕለት ዋሽንግተን ላይ 7 ሰዓት ከ50 ምናምን ደቂቃ ላይ ነው። አዲስ አበባ 2 ሰዓት ከምሽቱ ነው። ምሳ በልተው ነው ስራ የገቡት። የውጭ ጉዳይ ሚኒስቴር State Department አንድ ፕራይስ የሚባል ሰውዬ ጎደሎ ምርጫ፣ flawed ምርጫ ብሎ ማክሰኞ 7 ሰዓት ተኩል እነሱ ጋር፣ እኛ ጋር 2 ሰዓት ከምሽቱ፣ ገና ምን እንደሆነም አላወቅንም። ምንም ሳይታወቅ ተጭበረበረ ምርጫ።
እንዳው ምርጫው
ደግነቱ የተሰረቀ ምርጫ አላሉትም እንደ አሜሪካው። Stolen ነው እኮ የሚባለው አሁንም እነሱ በውሸት። እና እንደዛ ያሉትን ሰዎች ይሄ 22 ማክሰኞ፣ ማክሰኞ ማለት 15 ማለት ነው። 25 በፈረንጆች ከትናንት ወዲያ አርብ ዕለት ደግሞ የኢትዮጵያን ሕዝብ ሳናደንቅ አናልፍም አይነት ነገር commend Ethiopian people ምናምን ነው ያሉት። ኢትዮጵያ ሕዝብ የአፍርሶ ሲሰራ ወይም አፍርሶ ሲለቅም አይደለም እኮ የዋለ። ያን ቀን ሰላሜ ይበልጠኛል ብሎ ድምፅ ሰጠ፣ ሪፈረንደም ሰጠ። ማንንም አይደለም የመምረጥ ጉዳዩ፣ ምርጫውን በሰላም አጠናቀቀ። ምርጫዎች ችግር ነበራቸው? አዎ ችግር ነበረው። ምርጫ ቦርድ ውስጥ ችግር ነበረው። 9 7 የምርጫ እንትኖቹን ቆልፈው የጠፉ ሰዎች አሉ። ያን ያህል ሰርገው ገብተዋል። እኔ ለምሳሌ አሁን ያን ቀን የዛሬ ሳምንት እኔና አንቺ ተነጋግረን የጽሞናውን ጊዜ አይተን እንደው ጭጭ ይላል ወይ ዝም በል ሲባል የኢትዮጵያ ሕዝብ እና የኢትዮጵያ ጋዜጠኛ ዝም ማለት ያውቃል ወይ? አዎ ዝም ላለው እያለ ዝም ማለቱን ይናገራሉ እያልን ባልንበት ጊዜ እንዲሁ ከተማ ላይ ሽርሽር እንኳን ሳይሆን በመንገድ ሳልፍ ይሄ ሞንታርቦ ነው የሚባለው በሱ ሲጮህ እሰማለሁ።
የድምፅ ማጉሊያው።
አዎ ጉድ ዛሬ የዚህ የአይጥ መድኃኒቱንም እኮ በሱ ነው የሚነገረው። እና ለማንኛውም በዛ ሳልፍ ይሄ ለካ ይሄ በሞንታርቦ የሚነጋገረው ዛሬ ደግሞ ተረኛ ሆኖ የምርጫ ቦርድ ነው እና እንዴት እንደሚመረጥ ምናምን ነው። ጠጋ አልኩና ይሄማ ፈልገዋለሁ ችን እወዳለሁ አልኩና እዛ ሰጠጋ እንደዚህ ነው እንደዚህ ነው የሚመርጡት ብላ ሁለት ወረቀቶችን ሰጠችኝ። ከዛ በኋላ ይሄ የክልል ምክር ቤት ነው ማለት የአዲስ አበባ፣ ይሄ ተወካዮች ምክር ቤት ነው። እውነቴንም ደግሞ ጠየቅኩኝ።
በተለይም ደግሞ የሚያሳስበኝ የክልል ምክር ቤት ስንት እንደምመርጥ ነበርና ከዚህ 14 ነው የሚመርጡት፣ ከዚህ አንድ ነው የሚመርጡት አለችኝ። ለምንድን ነው ከዚህ አንድ የምመርጠው አልኳት። እንዴ አንድ መንግስት ነው ያለው አለችኝ። አይ ከዚህ የበለጠ አልፈልግም፣ ይበቃኛል ለመምረጥ ያህል። የኢትዮጵያ ምርጫ ቦርድ constitutional expert እየቀጠረ ይሄንን እንዲያስረዳ አንጠብቅም፣ አይችልምም። ያንን ያህል ይበቃዋል። ከዛ ምርጫ ቦታ ሲሄድ እንዴት አይነት ችግር እንዳለብን ነው የምልሽ። ከስር ከመሰረቱ ትክል ችግር እንዳለብን እኔ መጮህ እስኪያምረኝ ድረስ እንደዛች እንደ አህያዋ ቀበትተኝ እስክል ድረስ ይሄ ምርጫ አስፈጻሚው ሲያስረዳ ከዚህ አንድ ነው የምትመርጡት፣ ከዚህ ግን እስከ 14 ነው ግዴታ አይደለም ይላል። በጣም አደገኛ መግለጫ ነው። አዎ ግዴታማ ያልሆነው መምረጥም ጭምር ነው። መመዝገብም ግዴታ የለብኝም፣ መምረጥም ግዴታ የለብኝም። ግን ዛሬ ምረጡ እያልን በምናሳስብበት ጊዜ የኔ 14 ሰው ስትፈልጉ አንድ ብቻ ስትፈልጉ ምናምን ማለት አንድ ብቻ ተወካይ ነው አምልከው። አንድ ብቻ ተወካይ የግድ ማድረግ ያለብኝ 14 ውስጥ 96 ናቸው እኔ ጋ ያለው። በጣም ብዙ ነው፣ በጣም ብዙ ነው።
በጣም
እና በዛ ላይ እንደኔ አይነት አይኑ ለአይን ይባል እንደሆነ ለሚያከራክረው በዛ ያለው ማብራት በሕግ እኮ ተደንግጓል።
መነጽር የሚያስፈልገው
በቂ ማብራት ነው የሚለው። እዛ ውስጥ መርጬ አጥቼ ከ96ቱ መካከል ከፓርቲዎቹም ከ14ቱ አጥቼ ካልሆነ በስተቀረ አንድ ሁለት ሶስት የምመርጥበት ምክንያት የለብኝ። ሙሉ ወኪሎቼን መላክ አለብኝ። 14 ነው እኔ የተደራጀሁት እንድልክ እና 14 መላክ ግዴታ አይደለም ብሎ ማስረዳት በጣም አደገኛ ነው፣ አደገኛ ነው። አዎ መብቴን ነው እሱ። እዛ ውስጥ እንደውም የተበላሸ ምርጫ እንዲሆን ለማድረግ እኮ ዝም ብዬ ስሜን ጽፌ ተረት ተረት አድርጌ ብሄድ አዎ ይሄ ሰውዬ እንዲሁ ሀሳቡን ገልጿል፣ ነገር ግን ለታሪክ ይቀመጣል ምናምን ብለው እንትን ይሉታል።
አዎ
ስለዚህ ይሄ ሊጠናበት የሚገባና ብዙ የሚያጽፍ አዎ እኔ ሰላሜን እፈልጋለሁ ብላ ለሄደችው እናቴ ወይም እህቴ ወይም ምናምን አይ ይህንን እንደው እግዚአብሔር ይስጣቸው እነዚህ ሰዎችን አንድ ላይ እንዲያድርጉልን ብሎ የፈለገውን ፓርቲ ለመምረጥ ለምልክት አንዱ ይበቃኛል፣ ምን ያደርጋል ብዙ ያሉት ሰዎችን አሳስተናል። ይሄንን ያደረግነው ያው ልጆቹ ምክንያት ነው፣ አለእውቀት ነው።
አለ እውቀት ነው።
እና ለማንኛውም ብዙ ብዙ ነገሮች የምንነጋገርባቸው ነገሮች አሉ። አሁን የደረስንበት የእድገት ደረጃ ግን ከምርጫው ቀን ቀጥሎ ባሉት 10 ቀናት ውስጥ ነው። ይሄ በሕግ የተደነገገ ቀን ነው። ምንድን ነው ይሄ? ከምርጫው ቀን ቀጥሎ ያሉት 10 ቀናት በነዛ ጊዜ ውስጥ ምርጫ ቦርድ አጠቃላይ ውሳኔ ይፋዊ መግለጫ የሚያደርግበት ነው። እዚህ ቀን ውስጥ ውሳኔ ለመስጠት የማይችል ከሆነ በበቂ ምክንያት ክርክር በመነሳቱ ይግባኝ በመባሉ በክርክር ሂደት ውስጥ በመሆኑ እስከ 20 ቀን ሊቀጥል ይችላል። የ10 ቀን ይሄ ሁሉ እስኪጠናቀቅ ድረስ ጊዜ ስለሚፈጅበት አጠቃላይ ይፋዊ መግለጫ በፓርቲ ደረጃ ማን እንዳሸነፈ መግለጽ አይቻልም። እስከዛ ድረስ ግን እያንዳንዱ የምርጫ ጣቢያ የተለጠፈው ነገር official መግለጫ ነው። ይዛ ያለ እሱን በኋላ እንነጋገርበታለን። እና የድምፅ መስጫው ቀን በዋነኝነት በሰላም አሳልፈናል፣ በድል አሳልፈናል። በተለይ ደግሞ ኢትዮጵያ ሕዝብ ሰላም ይሻለኛል እያለ የለም ይሄ ሰላም አይገባህም፣ ለምን ዝም ብለህ ትቀመጣለህ አትነሳም ወይ ለሚሉት አሸማቋል። ይሄንን ቢያንስ ቢያንስ በዚህ ደረጃ ይሄ ሕዝብ ምን አለ ብለዋል። ይሄ አገር ውስጥ ያሉት አይደለም፣ አገር ውስጥ አይደለም፣ ይሄ ዓለም አቀፋዊ አጋሮችህ ነን የሚሉን ሰዎች በጣም ያፈሩ ይመስለኛል።
እንደው ከዛም ሌላ ህዝቡን አውቀዋለሁ የሚያስበው እንደዚህ ነው፣ ተግባሩ እንዲህ ሊሆን ይችላል ብለው ለሚያስቡ ባለሙያ ነን ለሚሉ ሰዎች ራሱ ግራ የገባቸው ይመስለኛል።
በጣም
እናውቀዋለን ወይ የሚሉ ይመስለኛል። አብዱ
ልክ ነው። ይሄንን የሀገራችን ሕዝብ ምን ለሚሉ ሰዎች አይ እኔ ይሻለኛል ብሎ በተፈጥሮ በቃ በውስጡ ደሙ ነግሮታል። ይህንን ነው እንደዚህ አይነት አለ። በጣም ትልቅ ትልቅ ነው። ማን አሸነፈ፣ ማን በለጠ፣ ማን አልበለጠ አይደለም። ይህንን ብቻ ሄጄ እመርጣለሁ፣ ይህንን አላከሽፍም፣ ሰላሜን አላልነጋም ብሎ ነው እንጂ ብዙ ነገሮች እኮ በዛ ቀን ሊደረጉ ይችሉ ነበር። ህዝቡ አንድ ላይ ሆ ብሎ ቆመ። ስራ ቆሟል እኮ ያን ቀን። ምርጫው ይለፍ ማለት የጀመረው ቆይቶ ቢሆንም ይሄ ምርጫ በሰላም ማለፍ አለበት ብሎ ቤቱ ውስጥ ተደብቆ አይደለም፣ ወጥቶ በሰልፍ ሄዶ ነው።
እስከ 7 ሰዓት ድረስ ሄዷል። እያንዳንዱ የምርጫ ክልል ጣቢያ ውስጥ እኮ ምርጫ ጣቢያ የሚባለው ነገር በኋላ እናየዋለን። 1500 ሰው እኮ ነው። 12 ሰዓት ውስጥ ከ12 እስከ 12 ሰዓት እያንዳንዱ ሰው 2 ደቂቃ ይኖረዋል። እንዲሁ ሰዓት ነው 2 ደቂቃ። በ2 ደቂቃ ውስጥ ማጠናቀቅ አልቻለም ያንን። ምክንያቱም አንደኛ የዚህ ጀንዲ ነው የሚያክለው፣ ይሄ ጀንዲ ታውቂያለሽ አይደል? በቃ እንደዚህ ሰፍተሽ ነው። በዛ ላይ ማብራቱ ምናምን አለ። ለማንኛውም በእነዚህ 10 ቀናት ውስጥ ሆነን ይፋዊ መግለጫ እየተጠባበቅን ነው ስንል ግን ውጤት ከመጠበቅ በቀር የምንነጋገርበት ምንም ነገር የለም ማለት አይደለም። እና አንዳንድ ነገሮችን መነጋገር ብዙ የምንነጋገርባቸው ነገሮች አሉ። ብዙ ቆጠራ የምናካሄድባቸው ነገሮች አሉ። ቆጠራ ስልሽ እኛ ራሳችን እዚህ አንድ ሁለት እያልን ይሄ Inventory የምናደርግባቸው ወይም to take stock የሚባለው አለ አይደለም?
Inventory የምናደርገው።
እንዲሆነ እንዲሆነ ስለዚህ ምን ማድረግ አለብን የምንላቸው ብዙ የማወራረድ ስራ የምንሰራባቸው፣ የምንተሳሰባቸው፣ የመተሳሰብ የሂሳብ ስራ የምንሰራባቸው ነገሮች አሉ።
ጉዳዮች አሉ።
ከቻልን ከተሳካልን በዚህ የኛ አቅም ይህንን የ inventory ስራ የምንሰራው በምርጫው 2013 ግብ ፋይዳ አንጻር ነው። ይሄንን የምንሰራው ምንድን ነው? ከዚህ ቀደም በተለያዩ ጊዜያቶች አንስተነዋል። በተለይም ባለፉት የሰኔና የግንቦት ወራት ብዙ ነገር ተነጋግረንበታል። እና የዚህ ምርጫ ግብ የህገ መንግስቱን የአንቀጽ 8ን ንድፍ ህዝብ ሉዓላዊነት የሚባል አለ አይደለም? የህዝብ ሉዓላዊነት የሚለውን እሱን መሬት ላይ ገንብተን የዚያን ግንባታ ቁልፍ የምንረከብበት ጊዜ አለመሆኑን ተነጋግረናል። የአገሪቱን ህዝቦች ልዕልና መወከል የሰመረለት ሪፐብሊክ አደራጀን ብለን ለመቃዠት አይደለም። እሱ ገና ነው፣ ገና ነው። ድሮም አላደረግንም። ደርግ የኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ ብሎ ነበር። ኢህአዴግ የኢትዮጵያ ፌዴራላዊት ዲሞክራሲያዊት ሪፐብሊክ ብሎ ነበር። ውሸት ነው፣ እሱ አልነበረም፣ መሬት ላይ አልመጣም ነው። እና ግንቦት 22 ይህንን በሰፊው ተነጋግረናል። የዚህ ምርጫና ዓላማ ግብ ሰኔ 14 በተደረገ የድምፅ አሰጣጥ እንዲሁም ጳጉሜ 1 ቀን በሚጠናቀቅ የድምፅ አሰጣጥ የህገ መንግስቱን አንቀጽ 8ን መወለድ ወይም ማዋለድ የህዝብ ኢትዮጵያ ህዝቦች ልዕልና መወከል የተሳካለት ሪፐብሊክ የማደራጀት ሳይሆን ወደዛ የመሄድን የመሄጃውን መንገድ የመጥረግ የለውጡን የሽግግሩን ሂደት ማገዝ ነው። እንዲያ እንዲያ እያልንም ዲሞክራሲን መገንባት ነው። አርብ ዕለት ከትናንት ወዲያ ሰኔ 18 2003 ወይም June 25 2021 የአሜሪካው ብሊንከንና እንዲሁም የ EU ን ጨምሮ የ13 ሀገሮች ኤምባሲዎች በሰኔ 14 ምርጫ ላይ ያወጡትን statement አይቼዋለሁ፣ መግለጫ። ሁለቱም ወገኖች ለብቻ ነው ያወጡት።
አዎ።
አሜሪካን ለብቻ፣ EU ና 13 ሀገሮች UK ም ጨምሮ ኤምባሲዎቻቸው እና ለየብቻ ባወጡት መግለጫ አይኔን ያጥበረበረኝ ጉዳይ አለ።
የአውሮፓ
እንደ ዓለም አቀፋዊ የረዥም ጊዜ አጋርነታችን ይላል የኢትዮጵያን ይበልጥ ዲሞክራቲክ ለሆነ አስተዳደር የምታደርገውን ሽግግር እንደግፋለን አሉ። የአሜሪካው የብሊንከን መግለጫም ከነአርስቱ Building Stronger Democracy in Ethiopia ይላል። የመግለጫው የመግቢያ አንቀጽም ዲሞክራሲ የሚያብበው የአስተዳደር ተቋማት አካታች ማለት ደም ላይ ግልጽነት፣ ተጠያቂነት ያላቸውና ለህዝቦችም responsive ሲሆኑ ነው። ይህንን የማይለወጥ የማይሻር እውነት ይዘን ሰኔ 14 ቀን በመምረጥ መብታቸው የተገለገሉት ኢትዮጵያውያንን እናደንቃለን ይላል። ይህንን የአሜሪካ የ State Department ም ቃል አቀባይ ኔድ ፕራይስ የሚባለው June 22 ቀን ማክሰኞ፣ ቅድም እንዳልኩሽ አሜሪካ 7 ሰዓት ከ37 ደቂቃ ላይ ምሳ በልተው ኢትዮጵያ ላይ ማክሰኞ ከምሽቱ 2 ሰዓት ላይ ትናንት መርጠን ገና ብዙ ነገር ሳናቅ በሰጠው ጋዜጣዊ መግለጫ the flawed June 21 election ካለው ጋር ያገናዝቧል። እና በዚህ መግለጫ ያሉትና የኢትዮጵያ ምላሽም አለ። ደግነቱ ኢትዮጵያ አሁን ጠንከር እያለች ይመስለኛል። የኢትዮጵያ የለውጥና የሽግግር ስራ የሀገራችን የዲሞክራሲን የማደላደል ተቀዳሚ ስራ ምርጫ ቦርድን ብቻ ሳይሆን ምርጫ ቦርድን ጨምሮ የመንግስት አውታራቱን ሁሉ ከቡድን ከፓርቲ ይዞታነትና ተቀጽላነት ነፃና ጽዱ አድርጎ ከመገንባት የተነሳ ነው የኛ ስራ። እነሱን አካታች ከማድረጋችን በፊት መጀመሪያ የሚከቱ ለመሆን ከፓርቲ ተቀጥላነት ከፓርቲ ወገንተኛነት ማጽዳት አለብን። እነዚህ መዋቅሮች አሁን አካታች አድርጓቸው የሚሉት የፓርቲ ጋሻ ጃግሬዎች ሆነው ነው ያስቸገሩን። የፓርቲ ጋሻ ጃግሬነታቸውን እናጽዳ ስንል ነው የተጠቃ ነው፣ የተመታ ነው። እነሱን ነው የሚያግዟቸው ያሉት። እና የፓርቲ የግል ሀብት የገዢ ፓርቲ የዝርፊያ ማዕድ ሆነው የተሰሩበትን ፍጥርጥር እንቀይር ነው የምንለው ለማካተት። እና እነሱ በየመግለጫቸው ሙልጭልጭ የሚሉበት የኢትዮጵያ ለውጥና ሽግግር አሁን ሽግግር ማለት ጀመሩ። ሽግግሩ ሞቷል ብሎ እኮ የዚህ የፌልትማን ሰውዬ ምክትል እዛ የት ነው Atlantic Council ነው ምናምን የሚባል council ላይ እኮ ሽግግሩ ሞቷል ብሎ እኮ የተናገሩ ሰዎች ናቸው። አሁን እዚህ ላይ ሽግግሩን እናግዛለን። ጥሩ የምታግዙት በህይወት ያለ ሽግግር ካለ በጣም ጥሩ ጥሩ ነው እያልናቸው ነው።
ለማንኛውም የኛ ዋና ጉዳይ ተቋማቱን የመገንባት ጉዳይ ነው ነው የምትለው።
የመቃቱ አዎ። እና እሱን ነው ይሄ ምርጫም እሱን ለማገዝ ነው ያለው እንጂ እዚህማ መርጠን ዛሬ ይህንን ፓርቲ ይህንን ፓርቲ የምንልበት አይደለም። ፓርቲዎች እኮ መጀመሪያ ለመወዳደር እንዲችሉ አንደኛ መጀመሪያ ፓርቲዎቹ ራሳቸው አቋመ ብዙ ሆነው አቋመ ብዙ ማራመድ ችለው ነጻነት አግኝተው እነሱም እኮ ተመርጠው ተመራርጠው መምጣት እኮ አለባቸው። እንደዚህ አይነት አገር የለንም እንኳን ፓርቲ። እና ስለዚህ ምርጫው ሰኔ 14 ቀን በስሜታዊነት የጋለብንበት፣ ለበቀል የተጠራወጥንበት፣ ለየብቻ ስልጣን የተስገበገብንበት ወይም የጓጓንለት ሳይሆን ከዚያ የበለጠ በጣም የላቀና ውድ ግብ ያለው መሆኑን ሰላማችን ይቅደም ብለን ያደረግነው መሆኑን ሰው የጋራ መግባቢያ ሰነድ ሳይፈራረም የቃል ኪዳን ምናምን ሳይል በየቤተ አምልኮ ሄዶ ሳይማማል ምርጫ ጣቢያ ወደሚባል ሰው ሄደና ልገላገል ይሄንን አለ እና በዛ ውስጥ ልገላገል ሲል እዛ ውስጥ ምርጫ ነበረው።
እንደተማከረ ሰው
ማን ምን የሚለውን እዛ ውስጥ ምርጫ ውስጥ ከእውቀት ማነስ፣ ከመጭበርበር፣ ከመደናገር ምናምን የተሳሳተ ሊኖሩ ይችላሉ። ማአት ይህንን ምርጫ ቦርድ መግለጫውን ሲያወጣ ስንት የተበላሻለ፣ ስንት የጸዳለ፣ ስንት ያለ በሚለው ላይ ሁሉ ማንበብ ይቻላል። ይሄንን research የሚሰራበት ካለ። ነገር ግን እዛ ውስጥ no ብሎ ይህንን አደረገ። ብዙ ነገሮች አሉ እኮ። ሰዎቹ እኮ አንዳንዶቹ አሁን በይፋ ልንናገራቸው ስለማንችል ነው እንጂ ተደንቋል። እና ሰላማዊነቱን ዲሞክራሲያዊነቱ ጠፍቶ የግብ ግብና የመከታከቻ ትርኢት እንዳይሆን ህዝቡ ቀጥ ብሎ ሰርቷል። በዚህ ድርጊታችን ኢትዮጵያውያን ሳናውቀው፣ ልብ አድርጊ፣ ሳናውቀው ስንልሽ ዝም ብለን በደመነፍስ ሳይሆን ቅድም እንዳልኩሽ በይፋ አንድ ላይ ሳንማማል ቄሱ ወይም ሸሁ በሉ እንደዚህ ብሎ ሳይገዝተን ወይም እንደዚህ አድርጎ ሳይለን ነው ይሄንን ያደረግነው። በቃ ከጥቂት ማጋነን ጋር ሌላው አድዋ አድርጎ ዘመተ። እዛ ሄዶ ሞተ፣ ቆሰለ፣ ሌላ ነገር ነው። አሸንፎ መጣ፣ ሌላ ነገር ነው። እዛ አድርጎ ስንቅ አቀብሎ ምንም ብሎ ቢሆን ብቻ ይሄንን አደረገ። ኢትዮጵያ አንድም ሰው አይሄድም፣ አንድም ሰው አይካፈልም፣ አንድም ሰው ምናምን አያረግም፣ ሰው ምናምን ብለው ያስፈራሩትና ያስቦኩት ህዝብ no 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 ሰላሜ ይበልጥብኛል አለ። ብዙ ሰው እኮ እንዲህ ታደርጋለህ፣ ቆይ ከምርጫው በኋላ ልጀምር። ይህንን ከምርጫው በኋላ የሚለውን ነገር በዚህ ድርጊቱ ተሻግሮታል። ተወዳዳሪ ፓርቲዎችም በምርጫው የተወዳደሩ ፓርቲዎችና ደጋፊዎቻቸው እኔ እስከሰማኋቸውና እስከ ተረዳኋቸው ድረስ ስለ ቅሬታ፣ ቅሬታ ስለማቅረብ፣ ወደ ሕግ ስለመሄድ፣ የሕግ አምላክን ከመማፀን ኧረ በሕግ ከማለት የወጣ እርምጃ እያሳዩና እያወዛወዙ ሲፎክሩ አላየሁም። በጣም ጥሩ ትልቅ እርምጃ ነው። ይሄም ደግሞ ባለፈው ጊዜ እኮ መንገድ ላይ እንገናኝ ማለት የመሰለ ነገር እኮ ነበረ።
በጣም በጣም
ይሄ ዛሬ በግለሰብ ደረጃ እዚህም እዛም ያሉት ነገር ሊኖር ይችላል። በግለሰብ ደረጃ ደግሞ ታይቶ የማይታወቅ ነገር የተናገሩት አለ። አሁን ለጊዜው እሱን አናነሳም እንጂ እንወስደዋለን።
የግለሰቡን እንደ ባህሪው
በፓርቲ ደረጃ ቅሬታ አላቸው እና ምርጫ 2013 በገለልተኛ ምርጫ አስፈጻሚና በነፃ የህዝብ ታዛቢነት ወደ በለጸገ አዲስ አይነት ታይቶ የማይታወቅ ምርጫ የዚህ አይነት ምርጫ መጓዝ የጀመርንበት ወደዛ ለመሄድ የተነሳንበት ጥሩ ጅምር ማለፊያ መነሻ ነበረ እና ምርጫ ቦርድን በተግባር አየነው። አንዳንድ ቦታ ላይ ሲሰናከል፣ አንዳንድ ቦታ ላይ ሲያደርግ፣ ወድቆ ሲነሳ፣ ወድቆ ደግሞ በጣም ሲነሳ፣ የደረሰበት ያልታሰበ ጥቃት ሲደርስበት ቶሎ ይደረግ ቀላል ነገር እኮ አይደለም።
የምርጫ ጣቢያውን አካሂድ ተብሎ እምነት የተጣለበት ሰው ሳይገኝ ሲቀር ይሄንን ማሰብ አይቻልም አይደለ?
በጣም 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 በጣም
አዎ፣ ቀድሞ ማሰብ አይቻልም። መቼም ቶሎ ብለው የማረሚያ መንገዳቸው እና ብስለት አይተንበታል።
በጣም በጣም እና ድንገት የመጡባቸውን ነገሮች ወድቀው እየተነሱ ፈጣን እንትን እያደረጉ አይተናል።
ልክ እንዳልክ አዎ፣
ወደፊት እነዚህን ነገሮች እንዴት አድርገን እንርማቸዋለን፣ ምን እንላቸዋለን፣ በጣም በሚቻል ደረጃ እናየዋለን። እና በዚህ ጉዳይ ላይ አንዳንድ ነገሮችን እናንሳ። በዚህ አጠቃላይ ጉዳይ ውስጥ በተለይ የማነሳቸው አንዳንድ ጉዳዮች አሉ ይመስለኝ። አንደኛው የምርጫ ክልል የምርጫ ጣቢያ ንቃትና ግንዛቤያችን ታይቷል በዚህ። ሁለተኛው እስካሁን በመጣንበት መንገድም ሆነ አሁን በደረስንበት የእድገት ደረጃ የሚዲያውን ነጻነትና መብት አደብ ገደብ ማለት ይሄ ውጤት የመግለጽ ማዕቀፍ የሚመለከት ነገር አለ እና በአንድ በኩል እዚህ ትለጥፊያለሽ፣ የህዝብ ሀብት የሆነ እውቀት ትለጥፊያለሽ፣ public knowledge ነው። በቃ ከዚህ በኋላ ይሄንን ምስጢር ነው ምናምን የምትየው የለም። በሌላ በኩል ደግሞ ጠቅላላ ምንድን ናቸው የነዚህ paradox የነዚህ የተቃረኑ የሚመስሉ ነገሮች፣ ይህንን እናያለን። በሶስተኛ ደረጃ ወደ ህግ መሄድን የሚመለከተው ንቃታችንን የሚመለከተው ነው እና ይሄንን አንደኛ የዚህ
የምርጫ ጣቢያዎቹ ላይ አብዱ ትልልቅ ትምህርት ቤቶች፣ ትልልቅ አዳራሾች እያሉ ለምንድን ነው እንደ ጨለማ በሆነ ቅድም አንተም አንስተኸዋል እና ብዙም በማይመቹ ቦታዎች ላይ ምርጫ ጣቢያዎቹ ለምን ተቋቋሙ የሚል ጥያቄ ነበረ እና
እንደዛ ሆኑ። በጣም በጣም የሚገርም ነው። እነሱን እናያቸዋለን። ምርጫ ጣቢያ በምርጫው በዚህ በድምፅ መስጫው ቀናት፣ ምክንያቱም ቀናትም የሆነበት አለ።
አለ።
ሲዳሞ 2 ቀን ነው የሆነው።
አዎ፣ ጋምቤላ
ጋምቤላም እንደዛ ነው የሆነው። ከየትኛውም ጊዜ በላይ ሲነሱ ሲወሱ የመለኪያ አሃድ ሆነው ስንት ምርጫ ጣቢያ የትኛው ምርጫ ጣቢያ ነህ ሲባሉ አድራሻ አመላካች ሆነው ሲወድቁ ሲጣሉ የነበሩት የምርጫ ክልሎችና የምርጫ ጣቢያዎች ናቸው። በተለይ ከአጠቃላይ ምርጫው ከጠቅላላ ምርጫው ሽፋን አንጻር ስንት የምርጫ ክልል ጣቢያ ላይ ተካሄደ አልተካሄደም ከሚለው አንጻር ብዙ ነው። ስንት ምርጫ ክልል ምናምን እንላለን። ወይም ምርጫው ጥሩ ነው አይደለም፣ ችግርን ካላጋጠመው አቤቱታ ቀረበበት ወዘተ አኳያ የሚገርም ግን የምርጫ ክልል የምርጫ ጣቢያ ይህን ያህል ህይወታችን ትድድራችን ውስጥ ያላቸው መሰረታዊ ፋይዳ ያህል ልብ አላልናቸውም፣ አናውቃቸውም፣ እውቅናም አልሰጠናቸውም። አሁን አገር ታያለሽ፣ አውራጃ ታያለሽ፣ ወረዳ ታያለሽ። እነዚህ በህግ ራሳቸውን የቻሉ የህግ ሰውነት ያላቸው ናቸው። በድሮም ዛሬም ምርጫ ክልልና ምርጫ ጣቢያ እንደዚህ የህግ ሰውነት የሌላቸው ቢሆንም ማለት ብርቱካን ለብቻዋ፣ ምርጫ ቦርድ ለብቻው የህግ ሰውነት አላቸው። እሷ በተፈጥሮ በሰው በመሆኗ፣ ምርጫ ቦርድ ደግሞ በህግ የሰውነት መብት የተሰጠው ስለሆነ ምርጫ ክልል እንደዛ የተሰጠው አይደለም። ነገር ግን ምርጫ ክልልና ምርጫ ጣቢያ ማለት እኔን መንግስት ያቧደነኝ እንደ ራሴያዊ ወኪሌን እንደ ራሴያዊ ዲሞክራሲያዊን እወጣበት ያለው በምርጫ ጣቢያና በምርጫ ክልል ነው። በእኔ ምርጫ ክልል ውስጥ መሆን አለበት ሰው አዳነች አቤቤን እመርጣለሁ አልመርጣለሁ ማለት እሳቸውም እዛው ውስጥ መኖር አለባቸው። ነዋሪነታችን እዛ ውስጥ ነው እና ትልቅ ትልቅ እንትን ያላቸው ናቸው።
ግን በየ5 ዓመቱ ለሚመጣ ምርጫ ቋሚ
ቋሚ ቤት፣ ህንፃ፣ ስታዲየም ልገንባ እንደምትዩ አናደርግም። ነገር ግን ቢያንስ ቢያንስ 5 ዓመት ከመምጣቱ በፊት አንድ ዓመት በአጭሩ ጉዳይ አስተዳደር ውስጥ የመሳተፍ ህገ መንግስታዊ መብቴ በተወሰነ የአገሪቱ ክፍል የተወሰነ ጊዜ በነዋሪነት በመቀመጤ ላይ የተመሰረተ ነው። 6 ወር የመመረጥ እጩ ሆኖ የመቅረብ መብትም እንደዚያው አንድ ዓመት በመኖሬ ነው። በምኖርበት ምርጫ ክልሌን የሚወስነው ይሄንን በምርጫ እንደ ራሳችን አድርገን ወደ ምክር ቤት ሰው ስንልክ ዝም ብለን ተጠራርተን ቆይ ውልና ማስረጃ ቢሄድ ብዬ እዛ ሞልቼ አይደለም። እዛ እኔ ውስጥ የምኖርበት 6 ወር አስቀድመህ ትኖራለህ፣ አንድ ዓመት አስቀድመህ ትኖራለህ ለመመረጥ ተብሎ ነው። የምንመርጠውን ሰው ቁጥር የሚወስነው የምንመርጠውን ሰው ቁጥር 14 1 ይኸው የምርጫ ክልላችን የምርጫ ጣቢያችን ነው። ግን ሰሞኑን ትንሽ ትንሽ እንዳልነው በዘወትር በሁልጊዜው ኑሯችን ውስጥ የትኛው ምርጫ ክልል ነህ፣ ምርጫ ጣቢያሽስ የትኛው ነው አንባባልም።
አገርሽ ወዴት ነው ብዬ ብጠይቃት እንደሚባለው አይነት literature ኣችን ውስጥ ሊገባ ቀርቶ ምንም ነገር የለም። ወይም ደግሞ የእናንተ ቀበሌ ህብረት ሱቅ ሸራ ጫማ ያመጣል ብሎ እንደጠየቀው አዲስ girlfriend የቀጠረ ሰውዬ ወሬ ጠፍቶበት የእናንተ የምርጫ ጣቢያ የሚል ነገር አንስተን አናውቅም።
ወሬ ጠፍቶበት
እና እንዴት አድርገን ወይም ደግሞ ከዚህ ቀደም ምርጫዎች እንደራሴዎቻችንን ማንነት በምርጫ ክልል ጣቢያዎች ጣቢያቸው ለወግ ለምልክት እንኳን ሲዛመድ አላየንም። ኃይለማርያም ደሳለኝ ከቦሎሶ ሶሬ መጡ የምንለው ጠቅላይ ሚኒስትር ስለሆኑ ነው። አብይ አህመድ ከጎማ ምናምን አሁን በሻሻ official ስሙ በሻሻ አይደለም ከጎማ ይመስለኛል። እንደዛ መጡ ስንል እና እንደዛ ብለን አናዛምዳቸውም። አባዱላ ገመዳ ከአርሲ ከእንደዚህ አይነት አንልም። እንደዛ አይነት አዎ ልክ ነው። ህገ መንግስቱ አንቀጽ 54 ንዑስ ቀረር የመላው ህዝብ ተወካዮች ናቸው ይላል። ነገር ግን እሳቸው ምረጡኝ የመላው ህዝብ ተወካይ ብለው እዛው ቦታ ነው የሄዱት የተመረጡት። እና እሳቸው ሲወጡ ይኸው አሁን ኃይለማርያም ደሳለኝ ጠቅላይ ሚኒስትር መሆንነታቸው ከለቀቁ በኋላ እኮ ቦሎሶ ሶሬን የሚወክል ሰው የለም። የእሳቸው እኮ የሉ እና
የወከልኩትን ሰው ማወቅ አለብኝ የሚለው ጋር ለመሄድ ፈልገህ ነው አብዱ?
አሁን እነዚህ ምርጫ ጣቢያዎቻችን ህይወታችን ናቸው። ሰው የምንልከው ከዛ ነው የምንወክለው። ወክሉኝ ብሎ የሚመጣው እንደዛ ነው። ምርጫ ክልል ምርጫ ጣቢያዬ ነው እና ያንን ያህል importance ያላቸውና ቦታዎች ምርጫ ከመመዝገብ በፊት ልድገምልሽ፣ ይህን ያህል ፋይዳ ያላቸውን የምርጫ ጣቢያዎችና የምርጫ ክልሎቻችንን ከመመዝገቤ በፊት ምዝገባ ከመጀመሩ በፊት 15 ቀን በፊት ብቻ የማውቅበት ምክንያት የለም።
ቦታዎች ናቸው።
ሁልጊዜ ማወቅ አለብኝ።
የት ነው ማለት የለብኝም። አዎ
አዎ በጣም ግድ የለም። አንድ ሰው ዝም ብሎ ሲያገባ የልጃችንና የምናምናችንን ከከሌና የከሌ ጋብቻ ስነ ስርዓት የሚከበረው ዛሬ ነውና የደስታችን ተካፋይ ሆነው እንዲመጡ እናሳስባለን ብሎ የታወቀ ቦታ እኮ ነው የሚነግረኝ እንጂ ገና እንደዛ አይነት አይደለም። እንደዛ አይነት ቦታ ለሰው ዝም ብዬ ለመኖር ያህል አብሮ ለመኖር ያህል ሄጄ ደስታው ተካፋይ በመሆንበትም ቦታ እንኳን የታወቀ ቦታ ያደርጋሉ። አለዛ ያሳልፉታል የሰርጉን ቀን ለዛ ተብሎ እነዚህን ነገሮች ያን ያክል የሚገባቸውን ክብርና የሚገባቸውን እውቅና ማግኘት አለባቸው። ዝም ብሎ እንደዚህ አዎ
መሆን የለበትም ነው የምትለው። አዎ እንግዲህ አስፈጻሚዎቹ ጋር ደግሞ ሂድ። እንግዲህ ይሄንን manage የሚያደርጉትም ደግሞ ሰዎች እንደ አዲስ
ልክ ነው ብለዋል። ሶሊያና ብለዋለች። ለዚህ ብለን ለ efficiency ለገለልተኛነት ስንል የከፈልነው ዋጋ አለ ነው። Okay፣ ያንንም ሆኖ ሁለቱን ማግኘት አይቻልም ነበር ወይ? አይተነዋል። ብዙ ነገር አለ። እንኳንስ አሻጥር እየተደገሰ ይቅርና በሰላም ጊዜም እንደዚሁ ሊሆን ይችላል። ችግር አለን። ከዚህ ከአደረጃጀታችን የብዙ ችግሮች መነሻ የብዙ ችግሮች ምክንያት መሆን ከሚችሉ አደረጃጀቶቻችን መካከል አንዱ የምርጫ ክልሎች ጉዳይ ነው ምልሽ። አንደኛ የፌዴራል የምርጫ ክልሎችና የክልል መንግስታት የምርጫ ክልሎች እርስ በርስ የሚተረጓጎሙ አይደሉም። ማለት አሁን የአዲስ አበባ 23 የምርጫ ክልል አለው ለፌዴራል ምክር ቤት፣ 10 ነው የምርጫ ክልሉ ለአዲስ አበባ ምክር ቤት፣ 14 14 አንድ ክልል ብቻ 12 138። እነዚህ እርስ በርስ መተረጓጎም አላቸው። የምንመርጥበት የምርጫ ክልል በሁለቱም መግጠም አለበት። Coextensive መሆን አለበት። ለምን እንደዛ አልታደረገ አላውቅም። ከአንድ የምርጫ ክልል ለሕዝብ ተወካዮች ምክር ቤት አንድ ተወካይ፣ ከክልል ምክር ቤት ደግሞ ከአንድ ተወካይ በላይ በክልል ሕግ መሰረት የሚመረጥ መሆኑ አይደለም ችግሩ። አንድም ከአንድ በላይም የሚመረጥበት የምርጫ ክልል አንድ አይነት ነው ወይ? አይደለም። የምርጫ ጣቢያ በየደረጃው ለሚካሄዱ ምርጫዎች መራጮች ምዝገባ የሚያካሂዱበት፣ ድምፅ የሚሰጡበት፣ የድምፅ ቆጠራ የሚካሄድበት፣ ዳኝነት የሚሰማበት ብቸኛ ስፍራዎች ናቸው። እነዚህን የመሰለ ውክልና የምሰጭበትን የዚህ ውልና ማስረጃ ጽሕፈት ቤት ቋሚ ነው። እሺ እንደዛ አይነት ህንፃ ይገንቡልን ምናምን አይደለም። ቢያንስ ቢያንስ ትምህርት ቤቶች እንደዛ አይሆኑም ወይ? ዳስና ምናምን ነገር ለምን እንደዛ እናደርጋለን? እና ዝም ብሎ ቆይ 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 ከሌ ግን አውሰኝ እንላለሁ ምናምን የሚባል ነገር መሆን የለበትም። በህግ በአንድ የምርጫ ጣቢያ በተከለለ አካባቢ ይልሻል። አንድ የምርጫ ጣቢያ የራሱ ግዛት አለው። ተከለለ አካባቢ ከአንድ የምርጫ ጣቢያ በላይ አይቋቋምም። እያንዳንዱ የምርጫ ጣቢያ የሚያስተናግደው የመራጭ ብዛት ከ1500 አይበልጥም ተብሎ የተወሰኑት ጣቢያዎች የምርጫ የሚባል አገር ህዝብ ሉዓላዊነቱን የሚገልጹበት እኔ ወኪሌን እልካለሁ። አንድም 14ም 14 የሚባለውም በህዝብ ብዛት ነው። ይህንን የምወክልበት ቦታ እነዚህ መሰረታዊ አሃዶች unit ኦች፣ basic unit ኦች ዝም ብለው የሰርግ አዳራሽ የመፈለግ ያህል የግብር ይውጣ መሆን የለበትም። እንደውም እሱ የግብር ይውጣ አይደለም ባይ ነኝ። ስለዚህ ከዚህ ትምህርት ማግኘት አለብን። አንደኛው ይሄ ነው። ሁለተኛ የዚህ የ public knowledge ምልሽ ዋናው የመጨረሻው ውጤት የሚገለጸው በአንቀጽ 62 መሰረት ከምርጫው ቀን ቀጥሎ ባሉት 10 ቀናት ውስጥ ነው። አሁን እዛ ውስጥ ነን። ወይም ችግር ካለ፣ ችግር ካለ ስልሽ በይግባኝ በምናምን አቤቱታ ካለ በ20 ቀናት ውስጥ ነው። በምርጫ ክልል ደረጃ የተገለጹት ውጤቶች ላይ የቀረቡ አቤቱታዎች ውጤት መገለጹን እንዲዘገይ የሚያደርግ ከሆነ 20 ቀን ይሆናል። ይህ እስኪሆን ድረስ 10 ቀን 20 ቀን ውጤት በመጠባበቃችን መካከል የድምፅ ቆጠራና ውጤት አገላለጽ ምርጫ ጣቢያ ውስጥ እየሰራ እየተፈጸመ ነው። ምርጫ ጣቢያ ውስጥ። ስለዚህ እዛ ምርጫ ጣቢያ ተቀርጿል ማን አሸናፊ እንደሆነ ከዛ ምርጫ ያ ግን ያ ፓርቲ አሸናፊ መሆኑን አይገልጽም። የዛች ምርጫ ጣቢያ ውስጥ 1500 ሰዎች በመረጠበት ቦታ ላይ 600 እከሌ አገኘ፣ ዜሮ ምናምን አገኘ ብሎ ይላታል። ቆጠራው በተጠናቀቀ በአንድ ሰዓት ውስጥ በምርጫ ጣቢያው ማስታወቂያ ሰሌዳ ላይ በይፋ የሚገለጽ መረጃ አለ።
ይለጠፋል።
ይህ ይፋዊ መግለጫ ነው።
ግን አብዱ ይሄንን አሁን ስለ ሚዲያ ስለሆነ ያነሳኸው ይሄንን ውጤት ነው ብሎ በሚዲያ ላይ መግለጽ ይቻላል ወይ?
ይህንን አዎ። አዎ።
አያሳስትም ወይ?
ይህንን ነዋ፣ ይህንን ነው ያሳስታል አያሳስትም። አሁን እንግዲህ የእኛ ሀገር የኳስ ጨዋታ ጋዜጠኞቻችን ያግዙኛል። ሜዳ ላይ እናያለን እኮ፣ ሜዳ ላይ ግብ ሲገባ እናያለን፣ ወይም በቴሌቪዥን commentator ኦቹ ናቸው። እኔ ገብቼም አላቅም ባይደንቅሽ፣ commentator ኦቹ ሲናገሩ ታያለሽ። ግብ ገብቶ ግብ ከገባ በኋላ እያየን እኮ ነው። Commentator ኦቹ ስልጣኔያቸው እውቀታቸው waiting for official confirmation ይላሉ። ገባ አልገባም ብሎ ሰውየው ፊሽካ ከነፋ በኋላም እዛ እስኪጻፍ ድረስ በተለይ ሰዓት አሁን ይህን ያህል ቀረው፣ አሁን ይህን ያህል ተጨመረ ምናምን የሚለውን የነሱ ሰዓት አይደለም የሚገዛው፣ የስታዲየሙ ሰዓት አይደለም የሚገዛው፣ ወይም የአቶሚክ ሰዓት ሴት ሀገር ያለው አይደለም የሚገዛው፣ የዳኛው ሰዓት ነው።
የዳኛው ሰዓት።
Waiting for official confirmation ይላሉ። ይችን ልዩነት የሚያውቅ ጋዜጠኛ በእኛ እንኳን commentator ኦች ሲሉ የምንሰማውን ይህንን ለምን ያጣል? ምንድን ነው? ብርቱካን በደንብ ተናግረዋለች። ይህማ official knowledge ነው። እዛ ውስጥ እከሌ ይህን ያህል አግኝቷል፣ ይህን ያህል አግኝቷል፣ እሱን ትናገራለች። ከእሱ ግን ፕሮጀክት አታድርጉ። በዚህ አይነት አያያዝ ኧረ ማረኝም እከሌ እሱ ያንተ ጉዳይ አይደለም፣ እኔ ነኝ official confirmation ከኔ ውሰድ።
እከሌ
እዛ እኮ አንተ በአይነህ አይተሃል ሲያገባ፣ በአይነህ አይተሃል። ሮናልዶ እኮ በእጁ ሲያገባ ዓለም በሙሉ አይቷል። ግን ዳኛው ገብቷል ብሎ ወሰነ። በቃ አንተ አላገባም ትላለህ። ተው፣ እኔ ነኝ ዳኛው፣ አንተ አይደለህም ገባ አላገባም የምትል። ስለዚህ እኔ ዳኛውን ብሳሳትም እንኳን official confirmation ከኔ ያገኝ ነው። ይህንን ሁለቱን ማጣጣም አለብን።
የሚዲያውን ነው ይሄ።
የሚዲያውን የሚከራከሩት ፓርቲዎችም እኮ በዛ በተገለጸው መጠን ነው። የእነሱን ድምር ነው። እነሱ ሁሉም ቦታ ሄደው ሊያዩ አይችሉም። ሁሉም ቦታ መደመር አይችሉም። የእነሱ interest የፓርቲያቸውን ነው። ሁሉንም የሚያይ የምድር ዓለም እግዚአብሔር አለ፣ ምርጫ ቦርድ እሱ ነው የሚደምረው። እሱም ደግሞ የሚደምረው ዝም ብሎ አይደለም። አቤቱታ ሰምቶ ቅሬታ አዳምጦ እንቅፋት አጥርቶ ምን ብሎ ነው። ስለዚህ ይህን ሁሉ ፓርቲዎቹም ሰውም ጭምር እንዴ አሁን እዛ ላይ የተለጠፈውን አይቶ ሄዶ ያወራል። አንድ የኛ ጋዜጠኛ ሄዶ ምርጫውን ያያል። እሱ source ኤ የሚለው primary source ኤ ቀዳማዊ ምንጬ ብሎ ሮይተርስ ነገረኝ ብሎ አይደለም የሚነግረኝ። ምርጫ ጣቢያ 13 እከሌ ፓርቲ አሸነፈ ብሎ ሪፖርት ሮይተርስ ገልጿል ቢል አሳፋሪ ነው። አንደኛ የኢትዮጵያ ጉዳይ ስለመሆኑ አይደለም። ሮይተርስ አይደለም የሱ source መሆን ያለበት። ምርጫ ጣቢያ ላይ በተለጠፈው ብሎ እሱን ፎቶግራፍ አንስቶ እኔ ምርጫ ጣቢያ ሄድኩኝ እኮ ማታ እንዳልኩሽ እዛ ስንጠይቃቸው ማታ ትለጥፋላችሁ፣ አይ አልለጥፍም፣ እኛ ወደዛ ነው የምታስተላልፈው የሚል አይነት ህጉ ላይ ከተገለጸው ውጭ አለ።
ቆጥረው
በአንድ ሰዓት ውስጥ ትገልጻለህ ከቆጠርክ በኋላ ይልሃል ህጉ። ልለው አልችልም። እዛም በጥፊ ቢመታኝ መደዳ አለ እዚህ እንደዚህ እንደምለው እዛ አልልም። ደግሞ ገና ለዚህ ትሄድ ነው። ከዛ በኋላ በጠዋት ሄድኩኝና አየሁ ተለጥፏል። እና እንደዚህ ፖሊሱን ያየሁት ያ Official knowledge public domain ውስጥ ገብቷል። ከዚህ በኋላ ይህንን አትናገር ከየት አባህ ከመጣ የሚለኝ ፎቶግራፍ ላንሳው ወይ አልኩት። ይቻላል አለኝ። ወይ ጉድ ተሻሽላለች ሀገር ያልኩኝ። ምን አለ ይሄ ሁሉ በሁሉም ነገር በሆነ አልኩኝ። ቀስ እያልን እንደዚህ እንሻሻል ይሻላል አለኝ ፖሊሱ።
ይሄ መነሻ ነው ይሄ።
አዎ መነሻ ነው።
አዎ በጣም
ማን ነው እንደዚህ የሚያደርግ የነበረው? እንዴ አንተ ሞላጫ ነበር የሚለኝ ሌላ ጊዜ። ይህንን የመሰለ ግንዛቤ ማግኘታችን
ወደ ድምፅ የቆጠራ የመደመር ይፋ የማድረግ ከሱ ጋር አብሮ አቤቱታዎች የሚቀርቡበትን
ምርጫ ቦርድ አርብ ማታ ለ2 ሰዓት ምናምን ጉዳይ ሲሆን ለፓርቲዎች በሙሉ ያወጣው መግለጫ አለ። አቤቱታችሁን አይቻለሁ፣ ምናችሁን አይቻለሁ። እነዚህ በደረጃው አሁን የምቀበላቸው አቤቱታዎች ድምፅ መስጠት ላይ፣ ቆጠራ ላይ፣ ድምፅ መስጠት ላይ ማለት መስጠት የማይገባው ሰጠ፣ መስጠት የሚገባው ተከለከለ በሚሉት ላይ እንደዚህ አይነቶቹ ላይ ብቻ ለዚህ ምርጫው ምርጫ ሂደት የጊዜ ሰንጠረዥ ውስጥ የተካተቱትን ነው ብሎ አውጥቷል።
ሂደቱ
ስለዚህ ዛሬ ድረስ እሰራለሁ ስላለ እሁድ ዛሬ ድረስ እሰራለሁ ስላለ የምርጫ ውጤቱ ከዛሬ በኋላ ይመጣል ብለን ነው ተስፋ የምናደርገው።
ግን ደግሞ አንድ ጥሩ ነገር ከዚህ ውጭ ያለውን ጉዳይ በፍርድ ቤት መጠየቅም ይቻላል የሚልም።
ወደ ህግ መሄድ የሚለውን ሶስተኛውን ነጥብ ላነሳልሽ ነው እና ወደ ህግ ሄዳለሁ አሉ።
አዎ እሺ፣
See you in court ይባላል እኮ ፈረንጅ። See you in court ይላል። See you in court ማለት በእኛ ብተረጉሚው ትንሽ ብልግና አላት፣ ትንሽ ፍርድ ቤት እገትርሃለሁ አይነት ማለት ነው።
ፍርድ ቤት እገትርሃለሁ አይነት ይመስላል።
See you in court ማለት አንድ ቤተሰብ ውስጥ ሁለት ህፃናት ልጆች ሲጫወቱ፣ አንድ ቤት ልጆች ለምሳሌ እኔና እርስ በርስ ይነጋገራሉ፣ ይወዛገባሉ። አይደለም ነው ይሄ ነው ይሄ ነው። በኋላ ሲያቅታት አንዷ ወይም ሌላው ለእናቴ እናገራለሁ ትላለች። የዚህ የ grown up ሰው equivalent ነው see you in court ማለት፣ ለእናቴ እነግርሃለሁ ማለት ነው። ስባጊ ለእናትህ እነግራለሁ አይደለችም፣ ለእናቴ እነግራለሁ my mother ነው ያለችው። ያንን ፍርድ ቤቷን የኔ ብላ ነው የምትሄደው። ትሄዳለች እናቷ ጋር። ትሄድና እናቷ ጋር እንዲህ አደረገኝ፣ ከፈለገችም ልጅሽ እንዲህ አደረገኝ ትላታለች። እስቲ ማለት እናት ግራ ቀኙን ትሰማለች። ግራ ቀኙን የምንሰማበት እንደ ጥሩ ዳኛ ስለሆነች አይደለም፣ ሁለቷም ልጆቿ ስለሆኑ ነው። ትሰማና አይ ብላ አቤቱታ ባቀረበችዋ ልጅ ላይ ብትፈርድ እናቴ ብላታለች፣ ልክ አይደለሽም አትላትም። See you in court ማለት ፍርድ ቤት እገትርሃለሁ አይደለም፣ ፍርድ ቤት እንገናኝ ማለት ነው። ፍርድ ቤት እንገናኝ ማለት ደግሞ ሌሎች ነገሮች በሙሉ ከሸፉ። ፍርድ ቤት የሚሄደው እናት ጋር የሚኬደው እናቴ ጋር ከሳሃለሁ የሚባለው ሁለቱ ልጆች መካከል የሚደረገው negotiation፣ ውይይት፣ ድርድር ካለቀ በኋላ ነው። ስለዚህ ቅሬታ አለኝ ማለት የሚያስፈራን ነገር አይደለም። ቅሬታ፣ አለመግባባት በዘረገዘ ራሱ ምክንያት መጥፎ አይደለም፣ ክፉ አይደለም። እንዲያውም የእኛ ችግር ከጥላቻ ከዝም ብሎ ጥላቻ የጸዳ ፊት ለፊት ለመግለጽ የማያፍሩበት ባለው ሕግና ተቋም ውስጥ ተከራክረው የሚረቱበት አቋምና አቅም ወይም ችሎታ አለመኖሩ ነው የእኛ ሀገር ችግር እንጂ ፊት ለፊት ተናግሮ የማያፍሩበትን ነገር ይዘሽ መሄድ ነው። እና በምርጫ ዑደት ውስጥ ከዚያም በፊት ስናነሳው የነበረ ጥያቄ አገር ውስጥ የነበሩትም አገር ውስጥ የቆዩትም ከውጭ ሀገር የመጡትም ምርጫ ውስጥ የገቡትም ያልገቡትም ድርጅቶች ወደ ሰላማዊና ሕጋዊ የፖለቲካ ተፎካካሪነት ተለወጡ ወይ ብለን ነው። ይሄም ሰላማዊ እና ሕጋዊ ተፎካካሪነት የሚጠይቀውን ምግባርና ጨዋነትስ ያዙ ወይ ነው። ሲፈልጉ አዲስ አበባ ላይ፣ ሳይፈልጉ እዛ ላይ፣ አዲስ አበባ ላይም ሆኖ እኮ ሌላ ቦታ ምናምን ነገር ሲሰራ እኮ ነበረ። ይህንን የሚያወግዝ ፖለቲካ ፓርቲዎች ጠፉና ነው እንጂ። እና እዚህ ሰላማዊና ህጋዊ የፖለቲካ ተፎካካሪነት አንድ ላይ ገጠሙ ወይ? ይህም የሚጠይቀውን አስተሳሰብና ባህሪ ያዙ ወይ? ለዚህም ተገዥ ሆኑ ወይ? ደም መቃባት በሌለበት ወደ መንገድ ነውጥ በማይለወጥ አሰራር ልዩነታቸውን በዳኝነት በእርቅ መፍታት ለዚያውም መገዛት ባህልና ተፈጥሯቸው አደረጉ ወይ ነው እንጂ ለምን ቅሬታ ይኖራል? ለምን ቅር የሚሰኝ ሰው አለ? አይደለም። ምርጫ ጣቢያ በፍጥርጥሩ የመራጮች ምዝገባ የሚካሄድበት፣ ድምፅ የሚሰጥበት፣ ድምፅ ቆጠራ የሚካሄድበት የጣቢያ ኃላፊ፣ የምርጫ አስፈጻሚ ኮሚቴ 5 ሰው ያለበት፣ አቤቱታ ሰሚ ኮሚቴ 3 ሰው ያለበት ተቋም ነው። አቤቱታ ሰሚ ኮሚቴ ያለው ይህን ሁሉ አልፎ ነው ወደ ክልል፣ ወደ ምርጫ ክልል፣ ወደ ምናምን። እና በምርጫ ሂደት የሚነሱ አቤቱታዎችና ክርክሮች አንደኛው መስተናገዳ እዛው ምርጫ ጣቢያ ነው። ፓርቲዎች ሲጀመር የሚቋቋሙትና ምርጫ ውስጥ የሚገቡት እኮ ልዩነት አለን ብሎ እኮ ነው። እኔ ካንተ ላይ ያለውና እኔ በልዩነት የያዝኩት አቋም ህዝብ ይመርጠዋል ብሎ ህዝብን ዳኛ አድርጎ ወደ ዳኛ እኮ ነው የሚቀርቡት። እኔ በልጣለሁ ብሎ ነው። ህዝብ አማራጮችን አመዛዝኖ መወሰኑን እንወዳለን፣ በውሳኔውም እንገዛለን የሚል ተወዳዳሪ ፓርቲ በዚህ ትልቅ ማዕቀፍ ግብ ውስጥ ቅሬታውን ከመንገድ አመፅ ወዲህ ማዶ በሰላምና በህግ ልፍታ ማለቱ ነውር አይደለም። እና ምርጫው የቱንም ያህል የፈለገውንም ያህል እንከን ቢኖርበት እንኳን ሁሉንም ነገር ያለ ቀውስ በህጋዊ ስርዓት ማስተናገድና ለውሳኔው መገዛት አለብን። ይሄንን ነው ምርጫው ቀን ያሳየነውን። አሁን ከምርጫው በኋላም ደግሞ በውጤትነቱ ፍርድ ቤት እገትርሃለሁ ማለት ድረስ ይሄዱ፣ መንገድ ላይ እንገናኝ አይበሉ። ህዝቡን ስማ፣ ዳኝነቱን ስማ፣ ችሎቱ ግልጽ ነው ብሎ ይጥራ። መንገድ ላይ ግን እንገናኝ አይበል። ከዛም በኋላ ውሳኔ ከተሰጠ በኋላ ውሳኔው ትክክል አይደለም፣ ትክክል ነው አይደለም፣ የመጨረሻ ለእናቴ ነግረታለሁ እኮ ያለችው እናቴ ናት ብላ ነው። ይህ ፍርድ ቤት ወስዳለሁ ብሎ በፍርድ ቤቱ አምኖ ነው። ፍርድ ቤቱ ያለውን ደግሞ በህግ ምንድን ይላሉ? The law is what the court says it is ነው። ፍርድ ቤት ወስዳለሁ ብለሽ ከፍርድ ቤት ከገተርሹ በኋላ ፍርድ ቤት ያለውን አይ አንተማ ፍርድ ቤት አይደለህም እኔ ነኝ ፍርድ ቤት ማለት ህጉን ራሱ በእጁ መውሰድ ማለት ነው። ህጉን እኔ ልተካ በጉልበት መተካት ማለት ነው። እና አሁን 10 ቀን አልሞላንም። ምናልባትም ትዕግስት እንዲኖረን 20 ቀንም ድረስ ሊሄድ ይችላል።
በ10 ቀን ውስጥም
ይሄን ካወጣን በኋላ ፍርድ ቤት የሚባል አለ። ትክክል ነው፣ ትክክል አይደለም፣ እሱንም ልክ እንደ ምርጫ ቦርድ እየወደቀ እየተጋጋጠ እያደራጀ ነው። ምርጫ ቦርድን በጸሎትና ቱፍቱፍ በማለት አይደለም እዚህ ያደረስነው። እየተነሳ እየወደቀ ሰው እየወጣ ሰው እየገባ ነው ያደረግነው። ፍርድ ቤቶችንም እንደዚህ እናደርጋቸዋለን። ፍርድ ቤት እኛ ሀገር እኮ ይባላል እንደዚህ ነው። አዎ ሲጣሉ በቃ ፍትሐ ነገሥቱ ይገለጥ ይባላል። ዳኞች እዛ ወስጣሉ። ይሄን ነው የሚለው ይላሉ። የለም አንቺው ተርጓሚ አንቺው ደርጋሚ ብሎ መቆጣት የለም። በቃ ለዳኛ ሰጠናል።
ይፍረድብኝ ወይ ይፍረድልኝ ነው
አዎ ተቀመጥ በወንበሬ ተናገር በከንፈሬ ብሎ የኢትዮጵያ ሕዝብ ትክክልም ቢሆን ትክክልም ባይሆን አሁን ባለንበት ደረጃ ዳኛ ሾመናል።
ወንበሬ።
ዳኛ የሚለውን ምርጫ ቦርድ እኮ የማይስማማበት ውሳኔ ተወስኖበታል ማለት ተወስኖብኛል ብሏል። በጣም ጠንካራ ጉዳዮች ተከራክሮ ተሸንፏል። አልሄድም ነው ያለው። ከይግባኝ ማለትም የሚችልበት ወይም ደግሞ interpretation ህገ መንግስታዊ አልሄድም አለ። በቃ ይሄን እንቀበላለሁ አለ። ስለዚህ እስር ቤት ያሉት ተመራጮች ናቸው። ለዛውም በምርጫ ጊዜ ሰሌዳው ውስጥ አልቀረበም የሚለው ነገር እያለበት አቀበላለሁ። በአጉራህ ጠናኝ ተረታው መሀል አገዳዬ ተመታው ብሎ አለ። ትልቅ ትምህርት ነው እንጂ እነዛ ስለሚበልጡ በእውቀት ይበልጣል አይደለም። ህግ እንደዛ አድርጎታል። አንተ ነህ የመጨረሻው ተናጋሪ፣ አንተ ነህ የመጨረሻው ምናምን ብሎታል። ስለዚህ ይህንን ማክበር አለ። ፓርቲዎችም እንደዚሁ አሁን ለጊዜው ነገ ስልጣን ይዘው ወይም ነገ ስልጣን ባይይዙም ተቃዋሚ ሆነው ዳኛ ሲሾሙ ምን ሲሉ ይሄንን ስርዓት ሲያበጁ የኛ ፍርድ ቤት ብለው የሚያቋቁሙት ፍርድ ቤት እንደሚቀበሉት አሁንም የኛ ፍርድ ቤት የምንለው እንዳናቋቁም ነው። አንድ በመጨረሻ ላይ የምነግርሽ
አብረህ ደግሞ ከዚሁ ጋር ብታነሳው አብዱ፣ ቀድሞ የነበረው ክፉ አመልና ልማድ የተጋለጠበትም ነው ይሄ ምርጫ። አንድ ይሄ የምርጫ ጣቢያውን ያለመክፈቱ ባለፈው አንስተዋል። የኮንትሮባንድ ምርጫ ጣቢያ ማቋቋሙ፣ እንደገና ደግሞ የምርጫ ወረቀት ማተሙ፣ እነዚህ ሁሉ ነገሮች እኮ በምርጫ ቦርድ ግልጽነት ያወቅናቸውና ለወደፊቱ ሊታረሙ የሚገባቸውን ይሄ ክፉ አመል ብዙ አይተናል።
በጣም
አንድ እሱ ነው፣ ወግ ያየነበትም ነው ይሄ ምርጫ። በግለሰብም ሆነ በፓርቲ ደረጃ ተሸንፌያለሁ ለሚቀጥለው እጅ እንግዲህ ውጤት ሳይወጣ ነው ገና እና በሚያውቁት ልክ ግን ያው concede ያደረጉበትም ነው።
ተሸንፈናል ብለው እጅ የሰጡበት ሳይወጣ በፊት
ይሄ አንድ ወግ ነው
በጣም። ለማንኛውም ግን እኔና አንቺ 8 ዓመት 7 ዓመት በፊት የአፍሪካ peer review mechanism ን የኢትዮጵያን ውጤት አይተን ተነጋግረን ነበረ። የአፍሪካ እርስ በርስ ያቻላቻ መገማገሚያ መድረክ የሚባለው እና አፍሪካ ኢትዮጵያን ስትገመግም በተለይም ፓርቲዎችን በሚመለከት በሱ ልዝጋው ብዬ ነው።
አለ። እሺ፣
ፓርቲዎችን በሚመለከት ምን አሉ? ይሄ 2003 ላይ ጠቅላይ ሚኒስትር መለስ ዜናዊ በሕይወት እያሉ እሳቸው ፊት የቀረበና እሳቸው መልስ የሰጡበት፣ ነገር ግን ከእሳቸው ሞት በኋላ ነው ይፋ የተደረገው፣ launch የተደረገው በጠቅላይ ሚኒስትር ኃይለማርያም ደሳለኝ ጊዜ ነው። እና በተለይ አንድ ያለውን ነገር ልንገርሽ። በአንድ በቀላሉ በሚቀጭ ታዳጊ የዲሞክራሲ ባህል ውስጥ ለተቃዋሚ አክብሮት መስጠት በጣም ወሳኝ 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 ነገር ነው አሉ። ለተቃዋሚዎች አክብሮት የማይሰጥ ገዢ ፓርቲ የመከፋፈልንና ያለመተማመንን ዘር መዝራቱን እያገዘ መሆኑን ማወቅ አለበት። ድንገት ተቃዋሚ ፓርቲ ቢሆን እሱ ተቃዋሚ ፓርቲ የሚሆንበትን ያን ቀን እንዲጠላ፣ እንዲፈራ፣ እንዲሸሽ፣ በፍርሃት እንዲጨነቅ ያደርገዋል። ይህ ብቻ ሳይሆን ከሁሉም በላይ ደግሞ ያቺ ቀን ምንም ቢሆን በጭራሽ እንዳትመጣ ለማረጋገጥ ህገወጥ ስራ ሁሉ ውስጥ ይገባል። የፈለገውን እርምጃ እንዲወስድ ያደርገዋል። ስለዚህ የዲሞክራሲ መነሻና የዲሞክራሲ የጥበብ መጀመሪያ የሆነው ተቃዋሚን ታማኝ የሚያደርገው የስልጣን መፈራረቅ፣ የስልጣን መቀባበል ሲለመድ ነው። ይሄ በተቃዋሚ በኩል ነው። ተቃዋሚዎች እርስ በርሳቸውም እርስ በርስ የመከባበራቸው ጉዳይ አንዱ ፓርቲ ከሌላው ጋር ያለው ግንኙነት የሌላውን ፓርቲ ባህሪ ሁሉ ይወስናል። በቀደም ዕለት ጠቅላይ ሚኒስትር አብይ ጠቅላይ ሚኒስትርነታቸው ይሁን ወይ በፕሬዝደንትነታቸው ይሁን በማይንድ ኢትዮጵያ ባዘጋጀው ላይ እንግዲህ እናከብራችኋለን ምንላችኋለን ብሎ ካሸነፍ መስከረም ላይ መንግስት ስንመሰርት እንገናኛለን፣ አለዛ ከወዲሁ ደህና ሁኑ ነው ያሉት። ይሄ ሁሉ የተዋጋነው ለእናንተ ብለን ነው እንዴ የሚለውን ነገር ቀየሩት። ቢያንስ ቢያንስ አሁን የሚቀረው እውነት እውነት ቢያሸንፉ ያስረክባሉ ወይ ነው። ከጀርባቸው ገና ገለልተኝነቱን ያላረጋገጥ ነው፣ ሙሉ በሙሉ ገለልተኛ አድርገን ያልጨረስ ነው፣ ደህንነቱ፣ መከላከያው ዝበል አይላቸውም ወይ የሚለው ስጋት አለ። ይህንን ነው ተቃዋሚዎቹን አንድ ላይ ሆናችሁ ከገዢው ፓርቲ ጋር ስልጣን ላይ መውጣት ብትችሉ እንኳን ብታሸንፉ ቁልፉን ስትቀበሉ ሄዳችሁ መኪናውን ማስነሳት የምትችሉበት አይነት መኪና መጀመሪያ ያዘጋጁ፣ አንድ ላይ ሆናችሁ የምንለው። ስለዚህ የፓርቲዎች የእርስ በርስ ግንኙነት ዋናው ነውና ግንኙነታቸው ከጠብ ውጪ ከበላልበላሃ ውጪ እችን ሀገር እንዴት እንመስረታት፣ እችን ሀገር እንዴት አማራጭ የሚቀርብላትና አማራጭ ደግሞ ህዝብ መርጦ በነጻነት ያድርግ። ከዛ በኋላ በነጻነት የተመረጠው ፓርቲ ደግሞ ቢሮው ሲገባ ስልጣኑን መረከብ የሚችል እናደርገው በሚለው ላይ ለመስማማት ይሄንን የምርጫ ውጤት ሰላማዊና ከነውጥ ውጪ ማድረግ አለባቸው ብለን ምንጸልየው ምንለፈልፈው፣ እኔም ለፈለፍኩኝ መላገሩ ሰማ ይባል የለም።
አዎ፣ እንደዛ ምኞታችን ይሄ ነው።
ለዛ ነው ምኞታችን ይሄን ነው።
አብዶ የዛሬውን በዚሁ እንደመድመዋለን።
እሺ መዓዛ፣
አድማጮቻችን ከኛ ጋር ስለነበራችሁ በጣም እናመሰግናለን ሁለታችንም።
እኔም አመሰግናለሁ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።